ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአሜሪካው አዲሱ ፕሬዝደንት ዶናልድ ትራምፕ ገና ከጅምሩ ውሳኔያቸው ውድቅ ተደርጎ ሽንፈትን ተከናነቡ። ዶናልድ ትራምፕ በሙስሊሞች ላይ የጣሉት የቪዛ እገዳ በፍርድ ቤት ውድቅ ሆኗል። ሰባት የሙስሊም ሀገራት ላይ ወደ አሜሪካ እንዳይገቡ በሚል እገዳ የጣሉት አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ውሳኔያቸው በፍርድ ቤት ዳኞች ውድቅ ከተደረገ በኋላ ነው በስልጣናቸው መጀመሪያ ላይ የመጀመሪያ የተባለለትን ሽንፈታቸውን የተጎነጩትም። በአሜሪካ የዋሽንግተን ግዛት በሲያትል የፌዴራል ፍርድ ቤት ዳኛ የሆኑት ጄምስ ሮበርት በትላንትናው ምሽት በሰጡት ብያኔያቸው እንዳስታወቁት ዶናልድ ትራምፕ በሰባት ሀገራት ላይ የጣሉት የቪዛ እገዳ በፍርድ ቤቱ መሻሩን ተናግረዋል። ዶናልድ ትራምፕ የሀገሪቱን ሕገ መንግስት ጥሰዋል በማለት በምዕራባዊቷ የዋሽንግተን ግዛት ፍርድ ቤት ላይ ክስ የመሰረቱት ጠበቆች ጊዜያዊ ድልን መቀዳጀታቸው ደስታን እንደፈጠረላቸው ታውቆ በአንጻሩ የዶናልድ ትራምፕን የመጀመሪያ ሽንፈት ያሳይም ተብሎለታል። ቀደም ሲል እነዚሁ የሕግ ጠበቆች ትራምፕ እገዳ መጣላቸውን ተከትሎ ጉዳዩን ወደ ፍርድ ቤት እንደሚወስዱት መግለጻቸው የሚታወስ ሲሆን ከፍርድ ቤቱ ውሳኔ በኋላም ትራምፕና አማካሪዎቻቸው እገዳውን ለማስቀጠል ጥረታቸውን ይቀጥላሉ ተብሎ እንደሚጠበቅም ተዘግበዋል። በሀገሪቱ አውሮፕላን ማረፊያዎች ላይ ሰላማዊ ሰልፎችን በማድረግ ዶናልድ ትራምፕ እያካሄዱት ያለውን አደገኛ አቅጣጫና በሙስሊሞች ላይ ያደረጉትን እገዳ በመቃወም በርካታ አሜሪካውያን የተቃውሞ ሰልፍ እያደረጉ መሆኑና ፍርድ ቤቱም የፕሬዝደንቱን ውሳኔ መሻሩ እንደ ትልቅ ድል ቢቆጠርም በሌላ በኩል ግን የአሜሪካው ቤተ መንግስት ይፋ ባደረገው መግለጫው ፕሬዝደንቱ የሰባቱን ሙስሊም ሀገራት ማገዳቸው ህጋዊ ነው በሚል እየተናገረ በመሆኑ የቪዛ እገዳውን ሁኔታ አጠያያቂ አድርጎታል። ይህ በእንዲህ እንዳለም ስልጣናቸውን ከጨበጡ 2 ሳምንት እንኳን ያልሞላቸው ዶናልድ ትራምፕ እስካሁን ድረስ እስከ 100,000 የሚጠጉ ቪዛዎች እንዲሻሩና እንዲታገዱ ማድረጋቸው ነው የታወቀው። በፕሬዝደንቱ የተሻሩት ቪዛዎች በፍርድ ቤት ትዕዛዝ ግልጋሎት ላይ እንዲውሉና የተለያዩ አየር መንገዶችን ቪዛዎቹን ተቀብለው እንዲያስተናግዱ የሚል መመሪያ የተላለፈ ቢሆንም ይኸው የፍርድ ቤቱ መመሪያ ምን ያህል ተግባር ላይ ይውላል የሚለው ጉዳይ ወደፊት እንደሚታይና ይኸው ጉዳይም እስከ ከፍተኛው የአሜሪካ ከፍተኛ ፍርድ ቤት ድረስ ሊደርስ እንደሚችል ተንታኞች ያስረዱ ሲሆን ከዚሁ ጋር ተያይዞም የተጣለው እገዳ የመነሳት ያለመነሳቱ ጉዳይ በሂደት የሚታይ ጉዳይ ይሆናልም ተብሏል። የቲምነት የተሰኘው የኡስታዝ ኑሩ ቱርኪ መጽሐፍና የሱሌይማን ሐሰን የተውበት እንባዎች የተሰኘው መጽሐፍ በዩናይትድ አረብ ኤሚሬትስ ተመረቀ። በዚሁ የዱባይ ሱመያዎች ባዘጋጁት የመጽሐፍ ምረቃ ፕሮግራም ላይ በርካታ እህቶች የተሳተፉበት መሆኑ ታውቆ በምረቃ ፕሮግራሙ ላይም የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድን ጨምሮ ኡስታዝ ኑሩ ቱርኪና ሌሎችም ተጋባዥ እንግዶች በስልክ መስመር ላይ በመግባት ለፕሮግራሙ ታዳሚ እህቶች መልእክታቸውን አስተላልፈዋል። በፕሮግራሙ ላይ መልእክቱን ያስተላለፈው ኡስታዝ አቡበከር አህመድ እንደተናገረው የተነሳንለት የህዝበ ሙስሊሙ የእምነት ነጻነት ጥያቄና ትግላችን ዓላማው ከግብ እስኪደርስና ጥያቄዎቻችንም ምላሽ እስኪያገኙ ድረስ ጠንክረን መታገል እንደሚገባን አመላክቷል።
የተነሳንበት ጥያቄ ውጤት አግኝቶ ሁሉ ነገር እንዲለውጡ አላህ እንለምናለን። ያው ሁላችንም ዲን ነውና የዲን ጉዞ ደግሞ ተጀምሮ የሚቆም አይደለም። እስከ መጨረሻው ድረስ አላህ ጋር እስክንገናኝ ድረስ ሁሉም የአቅሙን እና የሚችለውን ግዴታ እየተወጣ ነው መሄድ ያለበት። ያንን ኃላፊነት ሁላችንም መወጣቱን መዘንጋት የለብንም። ዛሬም ነገም ከነገ ወዲያም ዲናችን ምንድን ነው ብለን አውቀን ለይተን አቅማችንና የምንችለውን ዲኑን በመካደምና በዲኑ ላይ መስላይ እንድንሰራ ነው አደራ የምላችሁ።
ከዚህም በተጨማሪ የቲምነት የተሰኘው መጽሐፍ ለኡማው ያበረከተው የየቲሞች አባት በመባል የሚታወቀው ኡስታዝ ኑሩ ቱርኪ በበኩሉ የቲሞችን መንከባከብ የኡማው ዋነኛ ተግባር ይሆን ዘንድ አስታውሶ ሁላችንም በየቲሞች ጉዳይ ጠንክረን እንሰራ ዘንድ አደራውን አስተላልፈዋል።
የቲሞችን መንከባከባችሁ ከምንም በላይ ነብዩ ጎረቤት ከመሆን የበለጠ ነገር የለም። ዛሬ ሰዎች የእግር ኳስ ተጫዋች ወይም የዘፋኝ ወይ የቦክሰኛ ጎረቤት ቢሆኑ ምን ያህል እንደሚደሰቱ፣ ወይ የሀብታም እንኳን ጎረቤት ቢሆኑ ምን ያህል እንደሚደሰቱ እናውቃለን። እኛ ደግሞ አላህ በሰጠን አቅም ከየቲሞች ጋር መቆማችን፣ ከየቲሞች ጋር መስራታችን፣ የቲሞችን አብሽሩ ማለታችን ለጉዳያችን ማስፈጸሚያ የቲሞችን መንከባከብ ነውና ዛሬም ነገም ትላንትም ሁሉ የሚኖር ነገር ስለሆነ ሁላችንም ማንም ሰው ያው የዘራውን ነው የሚያገኘውና በተቻለ መጠን በየቲሞች ጉዳይ እንድትበረቱ ነው። ይህ ሲባል ደግሞ በየቲሞች ጉዳይ በርቱ፣ ጠንክሩ ሲባል ስራ ያለው የኢስላም ስራ የቲም ነው ብቻ ማለት አይደለም። ሁሉም በአካባቢው ያለውን ችግር ከቀረፈ ቢያንስ ብዙ የቲሞችን እናድናለን። ብዙ አረጋውያን፣ ብዙ HIV፣ ብዙ ያጡ የተቸገሩ ሰዎች እናድናለን። እነዚህ ነገሮች ደግሞ መስራታችን ከምንም በላይ የሚያተርፈን ቢያንስ እንኳን ማስለም እንኳን ባንችል ኡማውን ግን ከኩፍር እንጠብቃለን ማለት ነው።
በዚሁ የመጽሐፍ ምረቃ ፕሮግራም ላይም በተሳታፊ እህቶች የተለያዩ ግጥሞችና አዝናኝ ፕሮግራሞች የቀረቡ ሲሆን የተውበት እንባዎች ከተሰኘው የሱሌይማን ሐሰን መጽሐፍ ውስጥ ተቀንጭበው ለታዳሚዎችም ቀርበዋል።
ከምስክሮቿና ከተገሳጮቿ ከእዝነትና ከርህራሄዋ እየሸሸሁ ነበር። ቀኑን ጎዳና እንዳልስት ትፈራልኛለች። ቆማ እያየችኝ ትቻት ሄድኩኝ። እዛው ቦታዋ ላይ እንዳለች ከዓይኖቿ ተሰወርኩኝ። እናቴን ተሰናበትኳት። አሁን ከቤት ልወጣ ነው። ስለ ልጄ ሆይ አላህ ይጠብቅህ። ልጄ ሆይ የት ነው የምትሄደው የሚሉ ቃላቶችን አልሰማም። እዚህ ልጄ ሆይ ለምን ዘገየህ የሚለውን ቃላት አልሰማም። የቅንጦትና የዛዛታ ህይወት መምራት ጀመርኩ። በወንጀልና በኃጢአት ላይ የተዘፈቀ የሚያምር ድምጽ ስለነበረኝ መጥፎ ጓደኞቼ ሙዚቀኛ መሆንን ሸልመው አቀረቡኝ። መዝፈን ጀመርኩኝ። የሰው ሰይጣኖች ልብ የሚነኩ የሆኑ የውዳሴ ማዕቶችን ያጎርፉልኛል። አንድ ቀን መድረክ ላይ ወጥቼ እንድዘፍን ግብዣ ተደረገልኝ። በቀልቤ ውስጥ ትንሽ ሀያ ስለነበረኝ ከራሴ ጋር እየታገልኩና ፈራ ተባ እያልኩ ቆየሁኝ። ግብዣዬንም በመቀበልና ውድቅ በማድረግ መካከል ሆኜ ጥቂት ጊዜ ቆየሁኝ። ልቤ ከሰዎች ፊት ለመዝፈን እንዲቆሙት አመፀኞች ወንጀለኛ ልትሆን ፈጽሞ አይገባህም እያለች ትገስጸኛለች።
አላህ ካልነፈገን ትዕግስትና ጽናት መተካቱ አይቀርም ምሽቱ በንጋት። አብረን ከተጋፈጥን ጠንክረን በብርታት።
አድማጮቻችን በእኔ በኩል ያስኳቸው አክባሮች እነዚህ ነበሩ። ቀሪ አክባሮችን ደግሞ ባልደረባችን አቡ ፊርዶስ ያስደምጠናል። አሁንም በድጋሚ አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢቢኤን እድምተኞቻችን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹም ጋር አቡ ፍርዶስ ነኝ። ኢትዮጵያን በተመለከተ የተናፈሰው ወሬ የአሜሪካ ኤምባሲ አስተባበለ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ቪዛ ፈላጊ ኢትዮጵያውያንን በተመለከተ የተናፈሰው መረጃ ሐሰተኛ መሆኑን ገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለያዩ ሀገራት ላይ የጣሉትን እገዳ ተከትሎ አንዳንድ ድረገጾች ኢትዮጵያ ላይ የቪዛ ማዕቀብ መጣሉን ዘግበው ነበር። ሆኖም ኤምባሲው ፕሬዝዳንቱ ያስተላለፉት ውሳኔ ኢትዮጵያውያንን እንደማይመለከት አስረግጦ ተናግሯል። የቪዛ አመልካች ኢትዮጵያውያንን በተመለከተ የኮታ ገደብ እንደተጣለ ተደርጎ በማህበራዊ ሚዲያ ላይ የተሰራጨው መረጃ ተመልክተናል ያለው በአዲስ አበባ የሚገኘው የአሜሪካ ኤምባሲ ፕሬዝዳንት ትራምፕ ያስተላለፉት ውሳኔ ሰባት ሀገሮችን እንጂ ኢትዮጵያውያንን እንደማይመለከት አስታውቋል። በማህበራዊ ድረገጽ ላይ የተሰራጨው መረጃ የአሜሪካ ኤምባሲ በዓመት ለ100 ኢትዮጵያውያን ብቻ ቪዛ እንዲሰጥ ዶናልድ ትራምፕ ወሰኑ የሚል ነበር። ኤምባሲው ባወጣው መግለጫ ላይ በ2016 ብቻ ለ18,000 አመልካቾች ቪዛ መሰጠቱን የገለጸ ሲሆን ከእነዚህ ውስጥ አብዛኛዎቹ ኢትዮጵያውያን መሆናቸውን መቀመጫውን በአዲስ አበባ ያደረገው ዩናይትድ ስቴትስ ኤምባሲ ገልጿል። ኤምባሲው 18,000 ብሎ የገለጻቸው የቪዛ አመልካቾች በስደተኛ ቪዛ የሄዱትን ተጓዦች ሳይጨምር ነው። አመልካቾች የቪዛ process ን በተመለከተ የበለጠ መረጃ ከፈለጉ ኤምባሲውን እንደሚችሉ በአዲስ አበባ የአሜሪካ ኤምባሲ አስታውሷል። አመልካቾች የቪዛ process ን በተመለከተ የበለጠ መረጃ ከፈለጉ ኤምባሲውን ማነጋገር እንደሚችሉ በአዲስ አበባ የአሜሪካ ኤምባሲ አስታውቀዋል። የአስቸኳይ ጊዜ አዋጁን ቀነ ገደብ በተመለከተ ግልጽ የሆነ መረጃ የለም። ከመስከረም ወር መጨረሻ ጀምሮ ተግባራዊ መደረግ የጀመረው የአስቸኳይ ጊዜ አዋጅ ቀነ ገደቡን በተመለከተ ግልጽ የሆነ መረጃ አለመኖሩን መረጃዎች ጠቆሙ። አዋጁ በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አማካይነት በመስከረም ወር መጨረሻ ይፋ ሲደረግ ለ6 ወራት እንደሚቆይ ተገልጾ የነበረ ቢሆንም አሁን ግን መቼ እንደሚነሳ በመንግስት በኩልም ግልጽ የሆነ አቋም አለመኖሩን ለማወቅ ተችሏል። አዋጁ 6 ወር የሚሞላው በመጪው መጋቢት 28 2009 ቢሆንም አዋጁ ይነሳ ወይም አይነሳ የሚለው ጉዳይ የኢህአዴግ ባለስልጣናትን ሙሉ በሙሉ እንዳላግባባቸው ተሰምቷል። ግማሹ ባለስልጣን በተለይም አዋጁ በወታደራዊ የበላይነት የሚመሩት የህወሓት ባለስልጣናት ውስጥም 100% የሆነ አቋም እንደሌለ መረጃዎች ይጠቁማሉ። ይልቁንም አሁን ላይ አዋጁ ይነሳ አይነሳ የሚል መግለጫ ከመስጠት ይልቅ 6 ወር ሲሞላው የጊዜውን ሁኔታ አይቶ አዋጁን ማንሳት አሊያም ማራዘም የሚለው ጉዳይ በገዢው ፓርቲ ዘንድ ሚዛን የደፋ ሐሳብ ሆኗል ሲሉ ምንጮች ጠቁመዋል። ጠቅላይ ሚኒስትሩን ጨምሮ የአስቸኳይ ጊዜ አዋጁን በተመለከተ አስተያየት የሚሰጡ የገዢ ፓርቲ ሹማምንት አዋጁ ሀገሪቱን ፍጹም እንዳረጋጋ ቢገልጹም በአዋጁ መነሳትና አለመነሳት ዙሪያ ግን ወጥ የሆነ አቋም እንደሌላቸው ታውቋል። አዋጁ ይፋ ከተደረገበት ጊዜ ጀምሮ በመቶዎች የሚቆጠሩ ዜጎች መገደላቸውንና በሺዎች የሚቆጠሩ መታሰራቸውን የሰብአዊ መብት ተከራካሪ ተቋማት ሲገልጹ ቆይተዋል። አዋጁን ጥሳችኋል ተብለው የታሰሩ ዜጎችም በተለያዩ የጦር ካምፖች ውስጥ የሰብአዊ መብት ጥሰት ሲፈጸምባቸው መቆየቱን በስፍራው የነበሩ ዜጎች ገልጸዋል። በኢትዮጵያ የተከሰተው ድርቅ አድማሱን እያሰፋ መሆኑ ተነገረ። በኢትዮጵያ በሶስት ክልሎች የተከሰተው ድርቅ ይዞታውን እያሰፋ እንደሚገኝ ተነግሯል። ጉዳዩን አስመልክቶ በድጋሚ መግለጫ ያወጣው የዓለም የምግብ ፕሮግራም ድርቁ አድማሱን እያሰፋ በመምጣቱ በአደጋው የተጠቁ ወረዳዎች ቁጥርም ወደ 200 መናሩን አስታውቋል። እንደዚሁም 86 ወረዳዎች ቅርብ ክትትል እንደሚያስፈልጋቸው የገለጸው ድርጅቱ ለድርቁ አፋጣኝ ምላሽ ካልተሰጠ የከፋ ሰብአዊ ቀውስ ሊያስከትል እንደሚችል አስጠንቅቋል። በትናንትናው ዕለት የመንግስታቸውን አቋም በተመለከተ መግለጫ የሰጡት የኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ዶክተር ነገሪ ሌንጮ በመንግስት በኩል 5.6 ሚሊዮን ሰዎች አስቸኳይ የምግብና ለእንስሳቶቻቸውም የመኖ አቅርቦት ያስፈልጋቸዋል ተብለው ተለይተዋል ሲሉ ገልጸዋል። ሚኒስትሩ አክለውም ይህንን አስቸኳይ የምግብ አቅርቦት ለማዳረስም መንግስት 948 ሚሊዮን ዶላር ያስፈልገዋል ብለዋል። በአፋርና በኢትዮጵያ ሶማሌ ክልሎች እንዲሁም በደቡብና ኦሮሚያ ክልሎች የተከሰተው ይኸው ድርቅ ከፍተኛ የሰብአዊ ቀውስ እንዳይፈጥር ትልቅ ስጋት ደቅኗል። በርካታ ከብቶችም በዚሁ ድርቅ ለሞት የተዳረጉ ሲሆን አርሶ አደሮች በበኩላቸው ከብቶቻቸውን ከመሞታቸው በፊት ለሽያጭ ለማቅረብ መገደዳቸውን መረጃዎች ይጠቁማሉ። በተጠቀሱት ክልሎች የተከሰተው አዲስ የድርቅ አደጋ በአጠቃላይ 217 ወረዳዎችን ለአስከፊ አደጋ አጋልጧቸዋል። ለአሜሪካ ዛቻ እንደማትንበረከክ ኢራን ገለጸች። ኢራን ከአሜሪካ የሚሰነዘርባትን ዛቻ እንደማያንበረክካት ገልጻለች። በተገባደደው ሳምንት የሚሳኤል ሙከራ ያደረገችው ኢራን ከአሜሪካ በኩል ማዕቀብ እንደተጣለባት ቢቢሲ ዘግቧል። ኢራን በምታደርገው የሚሳኤል ማስወንጨፍ ሙከራ ለቀጠናው ማለትም ለአካባቢው ሀገራትና ለዓለም ስጋት እየሆነች መምጣቷን አሜሪካ ገልጻለች። በዚህ ሳምንት ኢራን ያስወነጨፈችው ሚሳኤል ከአሜሪካ በተጨማሪም እስራኤልን አስቆጥቶ ነበር። ማዕቀቡ በተጣለው በ13 ግለሰቦችና ኩባንያዎች ላይ መሆኑን የገለጸው ቢቢሲ ማዕቀቡ ከተጣለባቸው አዳዲሶቹ ቡድኖች መካከል የኢራን እስላማዊ ሪፐብሊክ አብዮታዊ ዘብ ኮር የአሜሪካ ማዕቀብ ሰለባ ሆኗል። ጉዳዩን በተመለከተ አስተያየታቸውን በትዊተር ገጻቸው ላይ ያሰፈሩት ፕሬዝዳንት ዶናልድ ትራምፕ እኔ እንደ ኦባማ ለዘብተኛ አይደለሁም ብለዋል። ኢራን በእሳት እየተጫወተች እንደሆነ የገለጹት ፕሬዝዳንቱ ኦባማ ቸር እንደነበር ዋጋ አልሰጡትም ካሉ በኋላ እሳቸው እንደ ኦባማ አለመሆናቸውንም ገልጸዋል። ማዕቀቡን በተመለከተ አስተያየታቸውን የሰጡት የኢራን የውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ ኢራን ለአሜሪካ ማስፈራሪያና ዛቻ እንደማትንበረከክ አስታውቀዋል። እንዲሁም አሜሪካ በኢራን ላይ የጣለችውን ማዕቀብ ሀገራቸው በእሽታ እንደማትቀበለው ተናግረዋል። ዜጎቻቸው ወደ አሜሪካ እንዳይገቡ በዶናልድ ትራምፕ እገዳ ከተጣለባቸው ሰባት ሀገራት አንዷ ኢራን መሆኗ ይታወቃል። ክቡራን የቢቢኤን እድምተኞቻችን የዕለቱ ዜናዎች እስካሁኑ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ እጋብዛለሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።